Professional የሆነ ኢሜይል የእኛን ስም፣ ከዛ የአባታችን short name ወይም ደግሞ የመጀመሪያ ፊደል ወይም የአባታችን የመጀመሪያ ፊደል፣ ከዛ የእኛን ስም። Anyways የተለያዩ አማራጮች አሉ፣ ግን አጭርና ግልጽ መሆን መቻል አለበት። Character፣ numbers በተቻለ መጠን ማስወገድ፣ ቁጥሮችና ይሄ characters ባይኖሩ ጥሩ ነው። ነገር ግን ካሉ ደግሞ ከ character dot ን መጠቀም ይቻላል። ከቁጥር ደግሞ አንድ ወይ ሁለት ቁጥር፣ ከዛ በላይ number of ቁጥሮች ባትጠቀሙ። Jokes፣ slang፣ sexual፣ silly stuff አስወግዱ ከስልካችሁ ላይ። እንደ ምሳሌ free professional email address ከምንላቸው ለምሳሌ አቤል ከበደ የሚባል ሰው ቢኖር abelk@gmail.com ብሎ መጠቀም ይችላል። abelkebede@gmail.com ብሎ መጠቀም ይችላል። እንደዚህ መጠቀም የተቻለው ረጅም ስላልሆነ ነው። ረጅም ከሆነ የእናንተ ከአባታችሁ ስም አሳጥራችሁ መጠቀም ይኖርባችኋል። ከዛ ደግሞ አቤል KE ማለት ይችላል። K ብሎ ወይም KE ከበደ፣ አቤል dot ከበደ፣ ይሄ ረጅም ስላልሆነ it's okay። አቤል 12፣ አቤል 1፣ አቤል 2 እያለ መጠቀም ይችላል። ብዙ አቤሎች ስለሚኖሩ email address ኡ ከአንድ ሰው ውጪ ይሄንን email address መጠቀም የሚችል ሰው የለም። አቤል ከበደን ቢሆን አንዴ እንደዚህ የሚል ኢሜይል አውጥቶ ከረሳ ድጋሜ ይህን ኢሜይል ደግሞ ማውጣት አይችልም። ስለዚህ ብዙ variation ሊያስፈልግ ይችላል። የተለያዩ ቁጥሮችን፣ ፊደሎችን እየቀያየራችሁ ትሞክራላችሁ። ለ business account ኦች ደግሞ ቢዝነስ ላላችሁ ሰዎች ነጻ ኢሜይል፣ ነጻ professional email ማውጣት ስትፈልጉ ለምሳሌ ሴፍ ዲኮር ሚል ድርጅት ያላት ልጅ safedecor@gmail.com ብላ መክፈት ትችላለች። abccleaning@gmail.com ብሎ መክፈት ይችላል። Paid professional የሆነ ኢሜይል ሲከፈት ግን ይሄ ክፍያ አለው። በየወሩ፣ በየ6 ወሩ፣ በየአመቱ፣ በየ2 አመቱ የሚከፈል ክፍያ አለው። ኦንላይን በዶላር የሚከፈል ክፍያ። እሱን መክፈል የምትችሉ ሰዎች info@safedecor.com፣ admin@abccleaning.com እያሉ መክፈት ይቻላል። እነዚህ ኢሜይሎች ችግራቸው ምንድን ነው? ክፍያቸውን ባቋረጣችሁ ጊዜ ይህን domain name ይቀሟችኋል። ስለዚህ ይህን access ማድረግ አትችሉም። ለዛ ነው እኔ concentrate የማደርገው free professional email ማውጣት ላይ የሆነው። አጠር ሲል email address ኣችሁን professional ለማድረግ አጭርና ግልጽ አድርጉት። Characters፣ symbols አስወግዱ። ግድ ከሆነባችሁ dot ን ተጠቀሙ። Maximum ሁለት digit የቁጥር ተጠቀሙ። ከዛ በላይ አንድ ወይ ሁለት፣ ከዛ በላይ አትጠቀሙ። ያም የሚሆነው በጣም አስፈላጊ ከሆነ ብቻ ነው፣ ወይም ደግሞ ሌላ አማራጭ ካጣችሁ ብቻ። ከዛ ውጭ ግን have backup email and number፣ ይህንን ማድረጋችሁ ሌላ ተጨማሪ ኢሜይል እና ቁጥር እንደ backup ማስገባታችሁ የዚህኛውን email password ብትረሱ በዛ በኩል ማረጋገጫ ኮድ ተልኮላችሁ እንድትገቡ ያግዛችኋል። ከዛ ባለፈ የእናንተን real name ወይም የ business ኣችሁን name ተጠቀሙ። አሁን step by step እንዴት free email create እንደምናደርግ ላሳያችሁ። Google Chrome ላይ ሄድኩኝ። ከዛ google.com ብዬ search አደረግኩ። ከዛ እሱ ውስጥ ገባውና አሁን sign in ይለኛል። ምክንያቱም ከአሁን በፊት እዚህ ላይ email create አላረኩም። Look፣ አሁን ወይም create ወይም ኢሜይልን አስገባ ነው የሚለኝ። ኢሜይልን ካስገባው password አስገባ ብሎ ይቀጥለኛል። Create account ካልኩት ደግሞ አዲስ email create ያደርግልኛል። አሁን create account አልኩት። Look፣ create account ስለው እነዚህን ኦፕሽኖች ይሰጠኛል። For my personal use እና for my child ብዙ restriction ኖች ስላላቸው፣ የሚከለክሉት ብዙ ነገር ስላላቸው እኔ for work or my business እለዋለሁ። ይሄ ለእያንዳንዳችን ለግል ኢሜይልም ማውጣት እንችላለን እንደዚህ ብለን። First name አስገባ፣ first name አስገባው። ከዛ first name ስም ካስገባችሁ እዚህ ጋር email address ኦች ራሱ Gmail suggest ያደርገኛል። ዮሐንስ D 16፣ Y ደስታ 379፣ ይሄ ሶስት digit ነው፣ ብዙ ነው ቁጥሩ። ዮሐንስ D 16 ደግሞ ረጅም ሆኖ በዛ ላይ ደግሞ ቁጥር ተጨምሮበታል። ስለዚህ ይሄ ደስ አላለኝም። ስለዚህ እኔ create your own Gmail address የሚለውን እመርጣለሁ ማለት ነው። ይህንን መርጬ next እለዋለሁ። አሁን Gmail address እያስመረጠኝ ነው። የተለያዩ email address ኦች ሞከርኩ፣ ግን ምንድነው የሚለኝ? The username is taken። በመጨረሻ ኢንጂነር ዮሐንስ ሰርቶልኛል። አሁን እዚህ ጋር password አስገባለኝ። Password ካስገባችሁ በኋላ next ትሉታላችሁ። አሁን recovery email address አስገቡ ነው የሚለኝ። Recovery email address አንዳንዶቻችሁን ስልክ ቁጥር ነው የሚጠይቃችሁ። በአሁኑ ሰዓት August 2025 ላይ ነው ይህን ቪዲዮ እየሰራ ያለሁት እና የኢትዮጵያን ስልክ ቁጥሮች ጉግል እየተቀበለ አይደለም። ለምን እንደሆነ እኔ አልገባኝም። ግን በአብዛኛውን ዩ ካንት ክሬት ኢሜል ዊዝ ዚስ ነምበር ነው የሚለው። አጋጣሚ ግን እኔ recovery email address ጠየቀኝ። ስለዚህ already አለኝ ሌላ ኢሜይል፣ እሱን አስገባለትና በሱ እሱን እንደ backup አድርገዋለሁ። አሁን በዚህኛው ኢሜይል ስገባ password ኡን ብረሳ ወይ የሆነ ችግር ቢገጥመኝ recovery email address ይሄን አሁን የምጽፈውን email address አስገባና በዛ በኩል ዙሪያ ጥምጥም ሄጄ password ኤን recover አደርጋለሁ ማለት ነው። Anyways እንደዚህ ካላችሁ እናንተ እድለኞች ናችሁ። Email address ታስገቡና backup email address account ኣችሁን create ታደርጋላችሁ። አሁን email address ኤ create ተደርጓል። You can this email address to sign in later። ዮሐንስ ደስታ ነው ስሜ። engineeryohannes@gmail.com account ኤ ተከፍቷል። አሁን እዚህ ጋር agreement ነው፣ ከጉግል ጋር የምንፈራረመው agreement ነው። I agree በሉ። ይሄ ያው ወዳችሁ ፈቅዳችሁ ማድረግ ያለባችሁ ጉዳይ ነው። ማንበብ ትችላላችሁ if interested፣ ግን don't worry, good to go። Email account create አድርገናል። Free email address ን ስልክም ኮምፒውተርም ላይ ለመክፈት ተጨማሪ ማብራሪያ ከፈለጋችሁ ዩቲዩብ ላይ የሰራሁት ሌላ ቪዲዮ አለ፣ ረጅም ቪዲዮ፣ እሱን ገብታችሁ ማየት ትችላላችሁ። እስካሁኑ ሰዓት ድረስ አብራችሁ ስለሆናችሁ ከልብ ነው የማመሰግነው። Social media account ኦች ቴሌግራም፣ ዩቲዩብ፣ ቲክቶክ፣ ፌስቡክ ምናምን በምትጠቀሟቸው platform ኦች ሁሉ @EngineerJoe ብላችሁ search ብታደርጉ ይህን ፊት ታገኙታላችሁ። ኢንጂነር ጆ ሲል E double አይደለችም። ሀሳብ አስተያየት ካላችሁ share አድርጉኝ። አብራችሁ ስላላችሁ ከልብ ነው የማመሰግነው። መልካም ጊዜ ይሆንላችሁ።